የደቡብ ኮሪያ ባለስልጣናት ወታደራዊ አገዛዝን ካወጁ በኋላ አመፅ አነሳስተዋል የተባሉትን ፕሬዝዳንት ዮን ሰክ የልን ከጠባቂዎቻቸው ጋር ለሰዓታት ከቆየ አስገራሚ ፍጥጫ በኋላ መርማሪዎች ወደ መኖሪያ ቤታቸው በመሰላል ተንጠላጥለው ገብተው በቁጥጥር ስር እንዳዋሏቸው ተሰምቷል። በዚህም ሲስሟት እምቢ ብላ ሲስቧት የሆነው የፕሬዝዳንቱ ነገር በስልጣን ላይ ያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝዳንት ለመሆን በቅተዋል። ወዲያው ወደ ሙስና ቢሮ የተወሰዱት ፕሬዝዳንቱ ምርመራውን ህገወጥ ሲሉ የገለጹት ሲሆን ያልተፈለገ ደም መፋሰስን ለማስቀረት በሚል ለምርመራው መስማማታቸውን ተናግረዋል። የእስር ማዘዣውን ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዮን ጠባቂዎችና ደጋፊዎች በተደረገ ፍጥጫ ጫና ቢደረግባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል። መርማሪዎች ዮንን በቁጥጥር ስር ለማዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ በመደበቃቸው ሳይሳካላቸው የቀረ ሲሆን እሳቸውን ከስልጣን ለማውረድ በቀረበው ሀሳብ ዙሪያ ትናንት እንዲካሄድ በተያዘው መርሃ ግብር ላይ ባለመገኘታቸውም ሂደቱ ሳይከናወን ቀርቷል። ዮን ከሳምንታት በፊት ባወጁት ወታደራዊ አገዛዝ ምክንያት ከስልጣናቸው እንዲወገዱ መደረጋቸው ይታወሳል።
Impeached President Yoon Suk-yeol scuffled with police outside his residence in central Seoul.
የቀድሞውን የመከላከያ ሚኒስትር ኪም ዮንግ ሁንን ጨምሮ ወታደራዊ አዛዦችና በርካታ ከፍተኛ ባለስልጣናት ከአዋጁ ጋር በተያያዘ እንደዚሁ በቁጥጥር ስር የዋሉ ሲሆን ዮንን በመተካት ተጠባባቂ ፕሬዝዳንት በመሆን የተሾሙት ሃን ዱክሶ የተቃዋሚዎችን ሀሳብ ባለማሟላታቸው ከስልጣን እንዲወርዱ መደረጋቸውም አይዘነጋም። ዮን በቁጥጥር ስር ከመዋላቸው በፊት ተቀርጾ ይፋ በተደረገ ቪዲዮ መርማሪዎችን ለማቆም ያልፈለጉት አመፅ እንዳይቀጣጠል በማሰብ መሆኑን ገልጸዋል። ህገወጥ ምርመራ ቢሆንም ግን አላስፈላጊ ደም መፋሰስን ለማስወገድ በማሰብ ዛሬ ግቢውን መውረራቸውን ስመለከት ወደ ሙስና ቢሮ ለመሄድ ወሰንኩኝ ብለዋል። የዮን ፒፕል ፓወር ፓርቲ ፒፒፒ አባላት እስሩን ህገወጥ ሲሉ ማውገዛቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። መርማሪዎች የፕሬዝዳንቱ ግቢ እንዳይገቡ ለመከላከል መኖሪያቸውን ሲጠብቁ ከነበሩት መካከል የፒፒፒ አባላት ይገኙባቸዋል። የፒፒፒ አባል የሆኑት ኩዌን ሲዮንግ ዶንግ በተፈጠረው ነገር ማዘናቸውን ለፓርላማው ተናግረዋል። ፕሬዝዳንቱን በቁጥጥር ስር ለማዋል በነበረው ሂደት ለተጎዱ ዜጎች መርማሪዎችና ፖሊሶች ተጠያቂ እንደሚሆኑም ተስፋቸውን ገልጸዋል። የሀገሪቱ የከፍተኛ ባለስልጣናት ሙስና ቢሮ ፕሬዝዳንቱ ባለፈው ወር ካወጁት የወታደራዊ አገዛዝ አዋጅ ጋር በተያያዘ በአመፅና ስልጣንን ያላግባብ በመጠቀም እንደሚጠይቃቸው ታውቋል።